والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته. ኢንሻአላህ የሰጠኝ 15 ደቂቃ ነው። እንደምንም 5 ደቂቃ አስጨምሬ 20 ደቂቃ ተደርጎልኛል። ከበቃች እሞክራለሁ ኢንሻአላህ። በቅድሚያ ለአላህ ምስጋና ይድረሰው፣ እንዲህ ላሰባሰበን አላህ፣ ይህን የመሰለ ፕሮግራም እንድንከታተል ለወፈቀን አላህ፣ ይህን ፕሮግራም የሚያዘጋጁ ወንድሞችም ላደረገልን አላህ፣ በዚህ የመሰለ አዳራሽ ላይ እንድንሰባሰብ ሁኔታዎችን ላመቻቸው አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። በማስከተል ደግሞ ይህን ፕሮግራም በዚህ መልኩ እንዲካሄድ ደፋ ቀና ላሉ የዚህ ፕሮግራም አስተባባሪዎች ጀዛሁሙላሁ ኸይረን፣ አላህ ይጨምርላቸው። እንደነሱ አይነቱን አላህ ያብዛልን። በእነሱ ምንቀናም ሰው አላህ ያድርገን። በአስተባባሪዎች ልንቀናባቸው ይገባል። የአንቢያዎች ትልቁ ስራ ማስተባበር ነው፣ መደለል ነው። ሂዳያ የሚሰጠው አላህ ነውና ይህን ፕሮግራም ማመቻቸት ትልቅ የሚያስቀና ነገር ነው። አላህ ይጨምርላቸው፣ አላህ ይቀበላቸው። እናንተም ደግሞ ጥሪውን መርሐባ ብላችሁ ተቀብላችሁ በመምጣታችሁ ጀዛኩሙላሁ ኸይረን፣ አላህ ይቀበላችሁ። እኛንም ደግሞ ጥሪውን መርሐባ ብለን በመምጣታችን እኛንም አላህ ይቀበለን። ዞሮ ዞሮ ሁላችንም ለሊላህ የሚለው ነገር ነው ያሰባሰበን። አላህ ዘንድ አጅሩን የምናገኘው አላህ ያድርገን። ላቀርብ ያሰብኩት ርዕስ በዙልም ዙሪያ እተቁ ዙልመ ፈኢነ ዙልመ ዙሉማቱ የውመል ቂያማ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዙልምን በደልን ተጠንቀቁ አሉ። በደል ወይም ዙልም የቂያማ ቀን ድርብርብ ጨለማ ሆኖ ነው የሚመጣው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዙልም ማለት እንደ ቋንቋዊ ትርጉሙ ወድዑ ሸይኢ ፊ ገይሪ መሐሊሂ፣ አንድን ነገር ያለ ቦታው ማኖር ዙልም ይባላል። በቦታው ከኖረ ግን ይህ ትክክለኛ አካሄድ ነው። በሸሪዓ ትርጉሙ ደግሞ ተጃውዙ ልዓብዲ ፊ ሑዱድላህ፣ አንድ የአላህ ባሪያ የአላህን ድንበር መጣሱ ማለፉ ዙልም ይባላል። ዙልም በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ከተናገሯቸው ሐዲሶች ውስጥ፣ አላህ ስብሓነሁ ወተዓላ በቁርአን ከገለጸው ብዙ አንቀጾች ውስጥ አንድን ሐዲስ መነሻ አደርጋለሁኝ። በሐዲስ ውስጥም ቁርአኑ ስላለ ይህም ሐዲስ የዘገቡልን ሰሓቢ عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله ليملي للظالم حتى إذا أخذه لم يفلته. ثم قرأ قوله تعالى: وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد. متفق عليه. ምን ይላል ረሱል ሰለላሁ ዐለይሂ ወሰለም? አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባወሩት ሐዲስ አላህ ስብሓነሁ ወተዓላ إن الله ليملي للظالم፣ ለበዳይ ሰው ዛሊምን አላህ ጊዜ ይሰጠዋል፣ ዝም ይለዋል። ለምንድነው ዝም የሚለው? እየበደለ፣ እያስቸገረ፣ እየጨቆነ፣ እየረገጠ ዝም ብሎ አላህ ይመለከተዋል። ለምን? የትም አይሄድም። ወንጀሉ እንዲከማችበት ነው፣ ጥፋቱ እንዲበዛ ነው፣ አደጋው እንዲበዛ ነው። ሐታ ኢዛ አኸዘሁ፣ አንዴ ግን ከያዘው ለም ዩፍሊቱ፣ በፍጹም ሊያመልጥ ማይችል በሆነበት መልኩ ነው አላህ የሚይዘው። ከአላህ የሚያመልጥ ማንም የለም። ምን ለማለት ነው? ተውበት እንኳን ማድረግ በማይችልበት መልኩ አላህ ይዘዋል። ከአላህ ይቅርታ ጠይቆ በቃ አጥፍቻለሁ ያ ረብ ማረኝ ማለት በማያስችለው አያያዝ አላህ ይዘዋል አሉና ቀጥሎ የቁርአን አንቀጽ ቀሩ። ምን የሚለውን የቁርአን አንቀጽ ይቀራሉ? ወከዛሊከ አኽዙ ረቢከ፣ የጌታ አያያዝ እኮ እንዲህ ነው ሁሌም፣ ኢዛ አኸዘ ልቁራ፣ አንዲትን መንደር ከያዛት፣ ወሂየ ዛሊማ፣ በዳይ ከሆነች፣ በአንዲት መንደር፣ በአንዲት አካባቢ፣ በአንድ ከተማ ላይ ያለው ህዝብ በዳይ ጨቋኝ ከሆነ ያን ሰው አላህ ከያዘው إن أخذه የአላህ አያያዝ أليم شديد አሳማሚ ነው፣ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ጀይ አሁን ስለ ዙልም ስለ በዳይነት በቁርአን በሐዲስ ብዙ ተነግሯል። በጥቅሉ ዛሊምን አላህ ከያዘው መጥፎ አያያዝ ይዘዋል። ዛሊም የተውበት እድል ላያገኝ የሚችል መሆኑን ነው የሚገልጸው። አንዴ ከያዘው አያመልጥም። ለሚፍልቱ መጥፎ አያያዝ ይዘዋል ማለት የተውበት እድልም ይነፍጋል። ግን ዛሊም መሆኑ ዙልም የሚለውን ነገር ዑለማዎች በሶስት ከፍለው አስቀምጠውታል። አንደኛው ظልሙ الዓብዲ ሊረቢሂ፣ ሁለተኛው ظልሙ الዓብዲ ሊነፍሲሂ፣ ሶስተኛው ظልሙ الዓብዲ ሊገይሪሂ። አንድ ሰው ዙልም አላህን መበደል አንደኛው ዙልም ነው። ሁለተኛው ራስን መበደል ነው። ሶስተኛው ሌላን ከራስህ ሌላ የሆነ አካል መበደል ነው። አላህ ስብሓነሁ ወተዓላን መበደል ብሎ ማለት ሽርክን መፈጸም ነው። ከተውሂድ ነፃ ሆነህ ርቀህ ትተህ ሽርክ ወንጀል ላይ መውደቅ ማለት አላህን መበደል ነው፣ ዙልም ነው። ይህን አላህ በቁርአን ይላል إن الشرك لظلم عظيم፣ ሽርክ ትልቁ ዙልም ነው፣ ትልቁ በደል ነው ይላል አላህ። የበደሎች ሁሉ ትልቁ በደል ሽርክ ነው ይላል። በሌላም በቁርአን ገጽ አላህ ይላል والذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ በአላህ አምኖ ሲያበቁ እምነታቸውን በዙልም ያልበከሉ ይላል አላህ። ዙልም أي بالشرك፣ ኢማናቸውን በሽርክ ያልበከሉ ሰዎች ዱንያም አኺራ መረጋጋትና ሰላም የሚያገኙት እነሱ ናቸው። ቀናውን መንገድ የተመሩት እነሱ ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ምን እያለ ነው አላህ? ሽርክ ላይ የወደቀን ሰው አላህ ዝም ሊለው ይችላል፣ ጊዜ ሊሰጠው ይችላል። አንዴ ከያዘው ግን መጥፎ አያያዝ ነው የሚይዘው። ማን? ሽርክ ላይ የሚወድቅን ሰው። ስለዚህ አንድ ሰው ሽርክ ላይ መሆንህን ከጠላ አይደለም 100% አውቀህ ይቅርና ግምት እንኳን ካደረብህ፣ ሸክ እንኳን ካደረብህ ልንርቅ ይገባል። ከሽርክ በጣም እጅግ በጣም መራቅ አለብን። ምን ያህል እንኳን ማለት በማይገልጸው አራራቅ ነው መራቅ አለብን ከሽርክ። እንደ ሽርክ ነጃሳ፣ እንደ ሽርክ ቆሻሻ ወንጀል የለም በእስላም። አላህ ሁሉንም ወንጀል ለመማር ዝግጁ ነኝ ብሏል፣ በፍላጎቱ ማለት ነው። ተውበት እንኳን ባናደርግ፣ ተውበት እንኳን ባታደርግ አላህ ሌሎች ከሽርክ ውጭ ያለ ወንጀል ሊምርህ እንደሚችል አላህ ተናግሯል። ሽርክን ግን ካልተውበት በስተቀር በፍጹም አልምረውም ያለ ወንጀል ስለሆነ ከሽርክ ራሳችን ነፃ ማድረግ አለብን። ሽርክ ሲባል በአንዳንድ ሰው ጭንቅላት ላይ የሚቀረጸው ቀብርን ማምለክ፣ ለቀብር ስጁድ መውረድ፣ ወይም ደግሞ ለሆነ ሼህ ስጁድ መውረድ፣ እንደዚህ ከሼኾች ከቀብሮች ከቀብር ጋር ብቻ የሚያያይዘው ሰው አለ ሽርክ የሚል ቃል ሲነሳ። አንዳንድ ደግሞ ሽርክ የሚል ቃል ሲነሳ ሌሎች እምነቶች ይሄ ገብርኤል ምናምን እያሉ መላኢካዎች የሚያመልኩ ቀናቶችን ከሚያመልኩ ሰዎች ጋር ብቻ ጭንቅላቱ ወደዛ ይሄዳል። አንዳንዱ ሰው ደግሞ ሽርክ ሲባል በሌላ ነገር ወስዶ ይኖራል። ሽርክ በጣም ሰፊ ነው። ሽርክ ጥንቃቄ ካላደረግን በስተቀር አስጊ ወንጀል ነው። ውስብስብ የሆነ ወንጀል ነው። ጥንቁቅ የሆነ ሰው ብቻ ነው ነጃ የሚወጣው። ምን ይላል ረሱል ሰለላሁ ዐለይሂ ወሰለም? እነ ሽርክ አኽፋ ሚን ደቢብ ነምል አሉ። ሽርክ አሉ እናንተ ጋር በጣም ድብቅ ሆኖ ውስጣችሁ ይገባል። ከጉንዳን ከትንሿ ጉንዳን ጥቁር በምሳሌ ነገሩ ድብቅነቱ በጨለማ በጥቁር ድንጋይ ጥቁር ጉንዳን ስትራመድ ማን ድምጿን ይሰማል? ማንስ ያያታል? ማንም አይሰማም፣ ማንም አያይም። ሽርክ ከዚህ በበለጠ ተደብቆ እናንተ ውስጥ ይገባል። ደነገጡ ሰሃቦች። ታዲያ ምን ይሻላል ሲሏቸው ዱዓ አስተማሯቸው። ምን የሚል ዱዓ? اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። ያ አላህ እያወቅኩኝ በአንተ ከማሻረክ ጠብቀኝ፣ ሳላውቅ ላሻረኩብህ ማረኝ አላህ በሉ። የዘወትር ዱዓችን ማለት ነው። እስኪ ቢላህ አለይኩም አላህ ከሽርክ ይጠብቀኝ ብለን ዱዓ አድርገን እናውቃለን? እስኪ አድርገን እናውቃለን ወይስ ሁሌም ራሳችንን እኔ ሙወሒድ ነኝ ተውሂድ ያለው እኔ ጋር ነው ብለን ተኮፍሰን ያለ ነው? ነቢዩ ሰለላሁ ዐለይሂ ወሰለም የሽርክን አስከፊነት እንዲህ ተደብቆ ይገባል በማለት መጠበቅ የምትችሉት በዱዓ ነው። አላህን ለምኗል። ነቢዩላህ ኢብራሂም ዓለይሂ ሰላም አቡል አንቢያ፣ የአንቢያዎች ሁሉ አባት የሚባሉት፣ የተውሂድ አባት የሚባሉት ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ከሽርክ እንዲጠብቃቸው ዱዓ አድርጓል። رب اجنبني وبني أن نعبد الأصنام፣ የአላህ እኔንም የኔንም ዘር በአንተ ላይ ከማሻረክ ከማጋራት ጠብቀኝ የአላህ እያሉ ዱዓ አድርጋል። فما بالك أنا وأنت፣ እኔ እናንተ እንዲህ ዱዓ ማናደርገው አላህ ከሽርክ እንዲጠብቀን። የተውሂዱ መሪ ነቢዩ ኢብራሂም ሽርክን ፈርተው ያ ረቢ ጠብቀኝ ካሉ፣ የእኛ ነቢዩ ስ ሰለም ለኡመታቸው ሽርክን ፈርተው ዱዓ አድርጎ አላህ ከሽርክ ይጠብቀኝ ብለው ካሉ፣ እኛ ምን ያህል ሽርክን እንፈራዋለን? ምን ያህልስ አላህ ከሽርክ እንዲጠብቀን ዱዓ እናደርጋለን? ራሳችን እንጠይቅ። ይህ ከሆነ ከዙልም ነፃ ለመሆን ፍላጎት አለን። ሽርክን ማንፈራ ከሆነ፣ ሽርክን ማንሰጋ ከሆነ፣ አላህም ከሽርክ እንዲጠብቀን ዱዓ ማናደርግ ከሆነ ዙልም ውስጥ ወድቀናል ማለት ነው። ዙልም ውስጥ እየገባን የሚን ዙልም የሽርክ ዙልም ውስጥ እየገባን ነው። አላህ ይጠብቀን፣ ከሽርክ አላህ ይጠብቀን፣ ነፃ አላህ አውጣን። ያ አላህ እያወቅን ከማሻረክ ጠብቀን፣ ሳናውቅ ላሻረክንብህ ማረን ያ አላህ። ሌላኛው ሁለተኛው ዙልም ظلم العبد لربه ነው። የሽርክ ዙልም መፍትሄው ተውሂድ ነው። የሽርክ ዙልም መፍትሄው መድኃኒቱ ተውሂድ ነው። ተውሂድ ማለት ምትፈራው አላህ ብቻ ሲሆን፣ ምትከጅለው አላህ ብቻ፣ ምትለምነው አላህ ብቻ፣ ምትመካው በአላህ ብቻ፣ ምታፈቅረው አላህ ብቻ፣ أغثني ድረስልኝ የምትለው አላህ ብቻ፣ خذ بيدي የምትለው አላህ ብቻ። ያለ አላህ በቀልብህ ማንም እንዳይኖር። ይሄ ነው መድኃኒቱ። የሽርክ መድኃኒቱ ቀልብህ ውስጥ ያለ አላህ ማንም እንዳይኖር፣ ዱንያም ቀልብ ውስጥ መግባት የለባትም። የአዱንያ ቦታ የት ነው? ባንክ ቤት ኪስ ነው፣ ሳጥን ምናምን። ያንተ ቀልብ የአላህ ቤት፣ ቀልብ ለአላህ ብቻ ነው። የቅያማን ቀን አላህ ምን ብሎ ገለጸው? يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የቅያማ ቀን ገንዘብም ልጅም ቤተሰብ ማይጠቅምበት ዕለት ነው። ንጹህ ቀልብ ይዞ የመጣ ሰው ሲቀራል። ንጹህ ቀልብ ማለት ከሽርክ ንጹህ የሆነና ከሙስሊም ወንድም እህቶቹ ዙልም ንጹህ የሆነ ቀልብ ማለት ነው። ስለዚህ ቀልባችን ለአላህ ብቻ መሆን አለበት። በብራችን አንመካም፣ በዘር በጎሳ አንመካም፣ በስልጣን አንመካም፣ በግል ባለን ችሎታ እውቀታችን፣ ጡንቻችን አንመካም። መመኪያችን ማን ነው? በማን ነው የምንመካው? ሐስቡነላህ ወኒዕመል ወኪል። ይህ በሐቂቃ ቀልባችን ውስጥ ሊኖር ይገባል። ብዙዎቻችን ሐስቡነላህ ወኒዕመል ወኪል እንላለን፣ ግን የምላስ ነው፣ የምላስ ነው። ወደ ቀልብ ወደ ሐቂቃው ሲመጣ ምንመካው ለካስ በብር ነበረ። አንድ ሰው ብሩ ሲወድምበት ሀብቱ ሲጠፋበት አላህ የጠፋበት ይመስለዋል። አላህንም ያጣ ይመስለዋል። ንብረቱ ሲወድም ቅያማ ይቆምበታል። ጌታችን ብር ሆኗል። የምናመልከው ዱንያ ሆኗል። تعس عبد الدرهم እንዳሉ ነቢ ሰለም የብር አምላክ ይጠፋ የወርቅ አምላክ ይጠፋ እንዳሉት ይህ ብር ይህ ዱንያ ቀልባችን ውስጥ ገብቶ የአላህን ቦታ እየተሻማብን ስለሆነ የሽርክ መድኃኒቱ በቀልባችን አላህን ብቻ ማስገባት ነው። የዛ ሰው አላህ ይበል። ሁለተኛው የዙልም አይነት ظلم العبد لنفسه፣ አንድ የአላህ ባሪያ ራሱን መበደሉ፣ ራሱን መበደል። ራስን መበደልን በተመለከተ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ومن يتعد حدود الله فقد ظلم نفسه። የአላህን ድንበር የሚያልፍ ሰው ራሱን ነው የበደለው ይላል አላህ ስብሓነሁ ወተዓላ። ሽርክ መስራትም ራስን መበደል ነው፣ ድንበር ማለፍ ነውና። የሰውን ሐቅ መንካት ራስን መበደል ነው፣ ድንበር ማለፍ ነውና። አንድ ሰው ራሱን ይበድላል። በብዙ መልኩ ራሱን ይበድላል። ዱንያ ላይ ራሱን ይበድላል፣ አኼራም ላይ ራሱን ይበድላል። ዱንያ ላይ ራስን መበደል ማለት ከዕልም ከዑለማዎች መራቅ፣ ከዳዕዋ መራቅ፣ ከዕልም መራቅ ራስን መበደል፣ ራስን መበደል ትልቁ ራስን ከመበደል ነፃ የሚያወጣ ነገር ዕልም ነው፣ እውቀት ነው። ከተማርክ ካወቅክ ትነቃለህ። ከነቃ የሚጠቅምህና የሚጎዳህን መለየት ትችላለህ። ካልቀራህ ካላወቅክ ግን የሚጠቅምህንም የሚጎዳህን አታውቅም። ሁሉንም ታተረማምሰዋለህ። የዛኔ ራስን ትበድላለህ ማለት ነው። አኼራም ይበላሻል፣ ዱንያም ይበላሻል። ራሳችን መበደል የለብንም። ዓሊሞች መሆን አለብን። ዓሊም እንሁን። ዓሊም መሆን ካልቻል ቁጭ ብሎ የሚቀራ ደረሳ እንሁን። ያንም መሆን ካልቻል አዳማጭን፣ ጥሩ አዳማጭ ዳዕዋ የምናዳምጥ በቴሌቪዥን ይሁን በ memory ይሁን በየትኛውም ዳዕዋ የሚሰራጭባቸው መንገዶች ብዙ ናቸው። ፌስቡክ አለ፣ ዋትሳፕ አለ። ኸይር ነገር በመጠቀም በእነዚህ ተከታታይ መሆን አለብን። አራተኛ አትሁን ትጠፋለህ ያሉ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ዓሊም ካልሆንክ፣ ተማሪም ካልሆንክ፣ አዳማጭም ካልሆንክ አራተኛ ማቆም ትጠፋለህ ይላሉ። ራስን የበደለ ነው። ዱንያ አኺራም ትጠፋለህ። ራስን ከበደል ለማውጣት መማር ወሳኝ ነው። ሁለተኛው ዒባዳ ላይ ራስን ማነጽ አለብን። ዒባዳ ላይ ራስን ማነጽ አለብን። በሰላት አምስት ወቅት ሰላት በጀማ መስገድ አለብን። ሱብሓነላህ፣ አንድ ሰላት ስትሰግድ ሰላት ከብዙ መጥፎ ነገር ትጠብቃለች። አላህም ቃል ገብቷል፣ إن الصلاة تنهى عن الفحشاء والمنكر። አምስት ወቅት ሰላት በመስጊድ ስትሰግድ፣ በጀማ ስትሰግድ ከብዙ መጥፎ ነገር አላህ ቀልብን ንጹህ አላህ ያደርግልሃል። ሰላት ላይ ጎበዝ መሆኑ፣ ጾም መጾም፣ ረመዳን ወር ብቻ አይደለም፣ ሱና ጾሞች መጾም ነፍስያን ያጠራልሃል። ዝክር ማብዛት፣ ዝክር መዘከር፣ ዝክር ሱብሓነላህ ወቢሐምዲ ሱብሓነላህ አልዓዚም፣ ሰላት ዐለ ነቢ፣ እስትግፋር። ይህን ስታበዛ ቀልብህን አላህ ንጹህ አላህ ያደርግልሃል። ቀልብህን ያጠራልሃል። ከዙልም ራስን ከመበደል ነፃ ትሆናለህ። ብዙ ጊዜ ሰዎች ራሳቸው የሚበድሉት ከሽርክ ባሻገር ቢድዓ ላይ ነው። ቢድዓ ላይ መሰማራት ራስን መበደል፣ ራስን መበደል ትልቁ በደል። ሱብሓነላህ። አንዳንድ ዑለማዎች ቢድዓ ከሽርክ ይብሳል ይላሉ። ምነው ሲባል ሽርክ የሚሰራ ሰው የሚሰራው ሽርክ መሆኑ አንድ ቀን ሲነገረው ሊመለስ ይችላል። ቢድዓ የሚሰራ ሰው ግን ቀድሞውኑ ትክክል ነው ብሎ ስለጀመረው በፍጹም አይመለስም። እንደማን ይላሉ? አውቆ የተኘ ሰው ቢቀሰቅሱት ይነሳል። ስንጠራው ጸጥ ነው። ሳያውቅ የተኘ ስትጮህበት ብድግ ይላል፣ ይባልናል። አውቆ የተነሳ ምንም ብትኮረኮረው አይነሳም። ምንም ብታረቅ አውቆ ነው የተኘው። በቃ ቢድዓ የሚሰራ ሰው አውቆ አውቂ አጥፊ ነው። አውቆ በቁርአን የሌለ ነገር፣ በሐዲስ የሌለ ነገር ዝም ብሎ ፈጥሮ እያካሄደው ቢቀሰቀስም ማይነሳ አካል ነው። ሽርክ ያለ ሰው ጋር ሊመለስ ይችላል ይላል። እና ሌላው ነፍስያን ከምንበደልበት ነገር ውስጥ ቢድዓ ላይ መውደቅ ነው። ሌላው ሰውን መሳደብ፣ ሐሜት፣ የሰውን ስም ማጥፋት፣ ሐሜት ላይ ከተሰማራ ስድብ ላይ መሳደብ፣ ሙእሚን አይሳደብም፣ ሙእሚን አይራገምም። መራገም፣ መሳደብ ይህ ራስን መበደል ነው። ነቢዩ ስ ሰለም አንድ ሰው ሲራገም አሉ የረገምከው ሰው ጋር እርግማኑ ይሄዳል። በአግባቡ ከሆነ ሊሆን ይችላል፣ ካልሆነ ወደ ራስህ ይመለሳል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ይሄ የምላስ ወንጀሎች አሉ። ወደ ራስን መበደል የሚሆነው። ሌላኛው የዚህ መድኃኒቱ ራስን መበደል መፍትሄው መድኃኒቱ ሙሐሰበቱ ነፍስ፣ ነፍስያን መገምገም፣ ሁሌም ራስን ኦዲት ማድረግ። ለአኼራ ምን ሰራሁ? ዛሬ ምን ተናገርኩኝ? ዛሬ የት ዋልኩኝ? ምንድነው ከአንደበቴ የወጣው? ሰላቴን አምስት ወቅት ሰላት በጀማ ሰግጃለሁ፣ ቀብልያ በዓድያ ሰግጃለሁ። ዛሬ ቁርአን ምን ያህል ቀርቻለሁ? ዛሬ ሰደቃ ሰጥቻለሁ። ምን ምን ወንጀል ዛሬ የሰራው? ራስን ገምግም። ለራስህ ጠላት ሁነህ ተቃራኒ ሁነህ ነፍስያን በደንብ አድርገህ ሙሐሰባ አድርጋት። ይህ ራስን የመበደል መድኃኒቱ ነው። ሶስተኛው ظلم العبد لغيره ነው። አንድ የአላህ ባሪያ ከሱ ውጭ ያለን አካል መበደል ነው። ከሱ ውጭ ያለ አካል ብዬ ስል በኒ አደም ሊሆን ይችላል፣ እንስሳም ሊሆን ይችላል፣ እንስሳም ሊሆን ይችላል። የሰው ልጅ ብቻ አይደለም። ከሰው ልጆች ስንጀምር ሁሉም የሰው ልጅ በእኛ ላይ ሐቅ አለው፣ ይብዛ ይነስም። ግን በጣም ትልቅ ሐቅ ያላቸው ወላጆቻችን ናቸው። አላህ ስብሓነሁ ወተዓላ ከራሱ ሐቅ በላይ አክብሮ ያስቀመጠው ሐቅ የወላጆቻችን ሐቅ ነው። የወላጆችን ሐቅ አለመወጣትህ ወላጆችን በድለሃል፣ ወላጆችን በድለሃል። የወላጆችን ሐቅ መወጣት አለብህ። ከወላጆች ሐቅ አይደለም በሐያት እያሉ ሙተው እንኳን ቢሆን ሐቃቸው አይቀርም። ቢሞቱ እንኳን ሐቃቸው ልትወጣ ይገባል። ብዙ ጊዜ ወላጅ ሲባል ሁሉም ወደ ወላጆቻችን እንመልከት፣ ልጆችን አትመልከት። እኔ ወላጆች አሉኝ፣ ለወላጆች ምን መሆን አለብኝ የሚለውን ማየት ያለብን እና ሌላው የትዳር ባልደረባ የትዳር ጓደኛ ላይ ብዙ ጊዜ መነካካት ይፈጠራል። ባል ሚስቱን ይበድላል፣ ሚስት ባሏን ትበድላለች። አላህ ስብሓነሁ ወተዓላ በዲን እስላም ወንድና ሴትን በጋብቻ ሲያስተሳስር ራሱን የቻለ የተቀመጠለት ህግና ስርዓት አለው። እንደፈለክ የምትኖረው አይደለም። እንደፈለክ የምትገባው፣ እንደፈለክ የምትኖረው፣ እንደፈለክ የምትወጣው አይደለም። መግቢያ በር አለው። እንዴት መኖር እንዳለ መንገድ ተሰምሮልሃል። እንደገና ልውጣ ካልክ እንኳን እንዴት እንደምትወጣ በር ተዘጋጅቶለታል። ማለት ምን ማለት ነው? በስሜት የምትገባውና በስሜት በፍላጎት በግል ስሜት የምትኖረው ሀያት አይደለም። ይህ ጋብቻ ሀያት አላህ ነው ሐላል ያደረገው።
መመሪያ አስቀምጦለታል። ከዚህም የባል ሐቅ አለ። አንድ፣ ሁለት፣ ሶስት፣ አራት የባል ሐቆች፣ የሚስት ሐቅ አንድ፣ ሁለት፣ ሶስት፣ አራት የሚስት ሐቆች አሉ። እነዚህ ሐቆች መጠበቅ አለባቸው በግድ፣ የግዴታ ዋጅብ አንተ ላይ። ሚስትህ ምንም ብጠላት ምንም ባትመችህ ሐቋን መጠበቅ አለብህ። ከበደልካት ዙልም ነው፣ ዙልም ነው። አላህ ከያዘ አይለቅህም። መጥፎ አያያዝ አላህ ይይዝህ፣ እየበደልካት ነውና የአላህ ባሪያ ነች። ነቢዩ ስ ሰለም ምን አሉ? لا يفرك مؤمن مؤمنة አሉ። አንድ ሙእሚን የአላህ ባሪያ ሙእሚን የሆነች ምስቱን ሊያንቋሻት ሊሰድባት አይገባም አሉ። ማነህ አንተ የምትሰድባት? ወልዶ ያሳድጋት አባቷ ተንከባክቦ ለማዕረግ አድርሶ ሲሰጥ አንተ ትሰድባታለህ፣ ትመታታለህ፣ ታመናጭቃታለህ። ባሪያ መሰለች፣ ሰራተኛ እንኳ አይደለችም። በአላህ ቃል ኒካህ በተባለ በአላህ ቃል በክብር የተቀበልካት ነች። በክብር አኑራት። ካልፈለግ በክብር ሸኛት እንጂ ምላስ መወርወር አይቻልም፣ እጅ መሰንዘር አይቻልም። خفيف የሆነ من باب التأديب የአደብ ማስያዣ خفيف የሆነ የፈቀደዋለ ሸሪዓ ያን ይከተላል ብዬ ብዙ ሰው ግን ሀምሼ የተከበረች ነች። በምን የትዳር ጓደኛ በመሆኗ፣ ምስት በመሆኗ ደግሞ ሌላ ክብር ነው። ሴት በመሆኗ በኒ አደም በመሆኗ ልዩ ክብር አላት። ምስት ስትሆን ሌላ ተጨማሪ ክብር አላት። በሴትነቷ ብቻ ነቢ ስ ስለም ይላሉ استوصوا بالنساء خيرا፣ ሴቶች ላይ አደራ፣ በሴቶች ጉዳይ ተመካከሩ፣ ሴቶችን ተንከባከቡ፣ ሴቶችን አግዙ፣ እርዱ ብሎ የተናገሩት ለማን ይሄ መልእክት? ለወንዶች ነው። ሴቶችን አደራ የተባለ፣ አደራ የተባልካትን ሴት ስትበድላት፣ ስትሰድባት፣ ስትመታት፣ ችላ ስትላት ነብዩ ምን ይሉሃል? ሱብሓነላህ። ከእሳቸው በላይ አላህ ምን ይልሃል? አላህ ልንፈራ ይገባል። በተለይ አሁን በተከሰተው ክስተት እዚህ ሀገር ላይ ማለት ነው፣ ያው ብዙዎቻችሁ ማለት በሚቻል መልኩ ሚስቶቻችሁ ወደ ሀገር ሸኝታችኋል። ወደ ሀገር ሸኝቶ ብዙ ብሶታ ይመጣ ይደርሰኛል፣ በስልክም በምንም፣ ይኸው ባሌ ሊሸኘኝ ወጪ አይልክልኝም፣ እንዲያረግልኝም እና ፍች ብጠይቅ አይሆንም ወይ ይለው ጥያቄ ነው። ፍች ብጠይቅ ወይ አልፈታኝ ወይ አያኖረኝ። ይህ ዙልም ነው፣ ዙልም ነው። ያ ላካት አይደለም አብላት፣ ጠጣት፣ የቤት ኪራይ ቀለብ ወጪዋን ቻል፣ ልጆቿን መቻል አለብን። አልቻልክም ግባ፣ አብረህ ተራብ። በቃ አጠገቧ አንተም ይራብህ፣ አጠገቧ የምትሆኑትን ሁኑ። አንተ እዚህ ቁጭ ብለህ እሷ እዛ ልትራብ አይገባም። አንድ በል። ሌላ እሷን እዛ እየተቸገረች ማግባት ይቻላል። ሁለት፣ ሶስት፣ አራት ማግባት ይቻላል። ግን እሷን እየበደለ ሌላ ያገባል። እዛ እሷን እየበደለ ነው፣ ዙልም ነው። ነቢ ስ ስለም የቅያማ ቀን ምን አሉ? ሁለት ሚስት አግብቶ አንዷን የሚበድላት ሰው አሉ የቅያማ ቀን ግማሽ ጎኑ መሬት ወድቆበት እየጎተተ ነው የሚቀርበው አሉ ነቢ ስ ሰለም። አላህ ልንፈራ ይገባል። ሐቋን ልንጠብቅ ይገባል። እዚህም እያለች ሚስት ያገባል፣ ሁለትም ሶስትም አንድም ትሁን፣ ቁጭ ብሎ ስራ አይሰራም። እሷ ሰርታ ያመጣችው መብላት ብቻ ነው። እሷ ሰርታ ያመጣችው መብላት ብቻ ነው። ብዙ ጊዜ ጥያቄ ይቀርብልናል። እኔ ወደዚህ ሀገር የመጣሁት፣ ወደ አረብ ሀገር የመጣሁት ቤተሰቦቼ ናቸው የላኩኝ። ሰርቼ እነሱን ለማሳደግ እፈልጋለሁ። ካገባው በኋላ ግን ባሌ አምጪ ብሩን እያለ አስቸገረኝ። ምን ይሻለኛል? ለባሌ መስጠት ዋጅብ ነው ወይ ወይስ ለወላጆቼ ነው መስጠት ያለብኝ? ሱብሓነላህ፣ የባል ሐቅ ነው በእኔ ላይ ዋጅብ ነው። አለበዛ ፈታሻለሁ እያለኝ ነው። ቁጭ ብሎ የሴትን ሱብሓነላህ፣ በጣም አላህ ልንፈራ ይገባል። አንተ ሰርተህ ማኖር አለብህ፣ ደክመህ ማኖር አለብህ። በእሷ ላብ ልትኖር ይቅርና ማለት ነው። አምሼ ይሄ ትልቅ ዙልም ነውና ይህን ዙልም ልንጠነቀቅ ይገባል። ልጆቻችን መበደል የለብንም። ልጅህን ቁርአን ሳታስቀራ ዲን ሳታስተምር ልጅህ ቢያድግ ልጅህን በድለሃል ማለት ነው። ጎረቤት መበደል የለብንም። አሰሪያችን መበደል የለብንም። ሰራተኛ መበደል የለብንም። ጎረቤት የስራ ባልደረቦቻችን መበደል የለብንም። اتقوا الظلم فإن الظلم ظلمات يوم القيامة። በደልን ተጠንቀቁ። በደል የቅያማ ቀን ድርብርብ ጨለማ ነው የሚመጣው። ከዙልም አላህ ይጠብቀን። وصلى الله وسلم على نبينا محمد وعلى آله وصحبه። والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ ኸይር ሼኽ፣ ባረከላሁ ፊኩም። ያው እንግዲህ ብዙ ሰዓታት የሚያስፈልገውን ርዕስ ነው እንግዲህ በ20 ደቂቃ ውስጥ እንዲቋጩ ያደረግናቸው። ያነሱት ርዕስ በጣም ከባድ እና ትልቅ ሚዛን፣ ትልቅ ግምት ልንሰጠው የሚገባ ነው። ሽርክ ማለት በጣም አደገኛ መሆኑን አስታውሰውናል። የቁሉ ኢብራሂም ተይሚ መን የእመን ልበላእ ባዕደ ኢብራሂም፣ ከነቢዩላህ ኢብራሂም በኋላ ማን ነው መፈተንን በላእን አደጋን የሚተማመን በራሱ ላይ? ወጅኑብኒ ወበንየ አን ነዕቡድ አልአስናም ነው ያሉት። ይሄ ሽርክ ማለት በጣም አደገኛ ነው። እኛ ብቻ ሳይሆን ቤተሰቦቻችንም በአጠገባችን ያሉ ሰዎችም ልንቃኛቸው ልንፈትሻቸው ይገባል። አንድ ሰው በተውሂዱ በአቂዳው ጠንካራ ይሆናል።
ወደ ቤት ዘለቅ ስትል ደግሞ ባለቤቱ تحت الصفر የምትሆንበት አጋጣሚ አለ ማለት ነው። ባለቤቱ ዜሮ ሆነች ማለት ልጆቹም ዜሮ ሆኑ ማለት ነው። ስለዚህ ይሄ ነገር በጣም አደገኛና መሰረታዊ ነገር ስለሆነ ሁላችንም እንዘነጋው አይገባም። በአሁኑ ሰዓት ትንሽ ይሄ ተውሂድ የአቂዳ ምናምን የሚባለው ትንሽ ረገብ ያለ ነገር ይመስላል። ነገር ግን መሰረታዊ ነገር ነው እና ሁላችንም ኢንሻአላህ ሼህ ይሄን ነገር ያነሱት ያለ ምክንያት አይደለም። ሁለት ወቅታዊ ነገሮችን አንስተዋል። ባለቤቶቻችንን እየበደልን ነው፣ አታግቡ አላሉም። በመሰረቱ ያው በእውነቱ ኡስታዝ ባለቤቶቻችሁን ሸኝታችሁ አታግቡ አይነት ነገር አይደለም። ነገር ግን ሚዛናዊ በሆነ መልኩ መሄድ አለበት ነውና ኢንሻአላህ ሽርክን በተመለከተ ዱዓ ለሁላችንም መሐፈዝ አለብን። اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። ይሄ ነቢያችን صلى الله عليه وسلم ለአቡበክር إن قلته ذهب عنك كثيره وقليله ብለው ወስያ ሰጥተዋቸዋል። ይሄንን የምትል ከሆነ በጧትና በማታ ትልቁም ትንሹም ብዙም ካንተ ይገለላል። ስለዚህ ይሄ አደገኛ ነገር ስለሆነ ሁላችንም መተማመን የለብንም፣ በራሳችን ላይ ዱዓ ማድረግ አለብን። ጀዛኩሙላሁ ኸይር ወባረከላሁ ፊኩም። ኢንሻአላህ አሁን ቀጣዩ መድረክ ለኡስታዝ ኑሩ ቱርኪ ይሆናል። فليتفضل مشكورا بارك الله فيكم።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እዚህ ጋር ቆምኩኝ ቁመቴ ረዥም ስለሆነ ትሰቃያላችሁ ብዬ ነው። ስለዚህ እዚህ መሆኔ የበለጠ ጥሩ ይሆናል ብዬ ነው። ኢንሻአላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ መን አርሰለ ረሕመተን ሊልዓለሚን ነቢይና ወኡስታዙና ወቁድወቱና ወአላ አሊሂ ወአስሓቢሂ ወታቢዒነ ለሁም ቢኢሕሳን ኢላ የውሚዲን። ውድ የተከበራችሁ አዩሃ ሳኢሙን አልቃኢሙን፣ ከምንም በላይ እንግዲህ ያው ዛሬ በትልቅ መድረክ ተገናኝተናል። ያው ከተለያዩ አመታቶች በላይ 4 አመት ከ2 ወር በስራ አሳልፈን ከዛ በፊት 2 አመት ቀርተን አሁን ደግሞ በ7 አመታችን እዚህ መተናል። እንግዲህ ወላሁ አላ ኩሊ ሸይን ቀዲር ነው። ሰዎች ያሰቡት ፕሮግራም አይደለም እዚህ የተገኘ ነው። ሰዎች ያወጡት ረጅም ገመድ ነበረ። አላህ ግን በፈለገው ሰዓት ሁሉንም መበጣጠስ የሚችል ጌታ ስለሆነ ያን በጣጥሶት ዛሬ ለዚህ ቀን አብቅቶናል። አልሐምዱሊላህ ረብል ዓለሚን። በመቀጠል እንግዲህ ያው ዛሬ የምንተዋወሰው ያው አላህ የሰጠን ትልቁ ኒዕማ እስልምና ነው። የመጣብን ማንኛውም ነገር ለኸይር እንደሆነ ሁላችንም ያየንበት አጋጣሚ አለ፣ በተግባር ያየንበት አጋጣሚ አለ። እስሩ አጠቃላይ ጥሩ አጋጣሚ ነበረ። ማንም የእስልምና ደላላ በሄደበት አጋጣሚ ወይም በታሰረበት አጋጣሚ ስራዎችን መስራት ስላለበት ምንም እንኳን የሰው ልጅ እስር አስገባኝ ብሎ ዱዓ ባያደርግም ከገባ ግን ስራ አለው። ትልቅ ስራ ይጠቅማል። ለአንተ ብቻም ሳይሆን ለታሳሪ ሁሉ ይጠቅም ነበር። ከዚህ መካከል ለምሳሌ ሙስሊሞች ምን ጊዜም በታሰሩበት አጋጣሚ እስር ቤት ከሚሰሩት ታሳሪዎች የትም የሚሄድ እድል ስለሌላቸው ቁርአን የማክተም ለእስልምና ጥሩ ግንዛቤ የማግኘት ሰፊ እድል ነበራቸው። የመመለስ እድል የነበራቸው በጣም ከፍተኛ ቁጥር ነበርና እንደ ድንገትም የታሰሩትም የሙስሊሙ ዳዕዋ አድራጊ ኢማም፣ ኻጢብ፣ ዶክተር በቃ ብሔር ብሔረሰቦች ነበሩ። ደግሞ እንደ ድንገት የታሰረው ሁሉም ያለበት ነበርና ትልቅ አጋጣሚ ነበር። ይህን አጋጣሚ ለምን እንዳነሳው በኋላ ኢንሻአላህ እንመጣለን። ያው እስሩ እንኳን ለኛ ለሙስሊሞች ለኢትዮጵያ ሕዝብም ጠቅሞ ዛሬ አዲስ ጠቅላይ ሚኒስትርም ተመርጦልናል ሀገራችን ላይ። ይሄ የሙስሊሙ ነው። ማንም ተቀበለ አልተቀበለም የሙስሊም ውጤት ነው። አላሁ አክበር። ይሄ ውጤት ደግሞ ያው ወደ መሬት ዛሬ ደግሞ ካልወረደ እቺን የመሰለች ታላቁ ሀገራችን አሁንም ታላላቅ ዑለማዎች ተሰደው ያሉ አሉ። ምክንያቱም የሚጠብቁት ወሬ አለ፣ የሚጠብቁት መልስ አለ።
አገር ላይም ያሉት እየጠበቅን ያለነው ነገሮች አሉ። የአንድ ግለሰብ የአንድ ብሔርን አካልን እየጠሩ እያናገሩ ባለበት አጋጣሚ እኛም እየጠበቅን ያለነው ያው በዚህ ሰዓት ለምን የሙስሊሙ ጉዳይ አልተነሳም የምንልበት ሰዓት አይደለም በመሰረቱ። ምክንያቱም የ27 ዓመት ጥያቄ ነው ብዙ ሰው ያለውና እዛ እዚህ ሲባል ቀላል አይደለም። እንግዲህ አዲሱ ጠቅላይ ሚኒስትር እንደ ግሌ ፍም ላይ ነው የተቀመጡትና ሰብር ይፈልጋል ለማለት ፈልጌ ነው። ለዚህ ሰብር እንግዲህ ያው ከመለሱት የኢትዮጵያ ሙስሊምም ክርስቲያኑም ይጠቅማል፣ ካልመለሱትም ወደኋላ እንደምትሄድ ነው የሀገሪቷ ሂደት የሚያሳየውና ይመልሱታል ብለን እኛ በእነሱ ሳይሆን በአላህ ነው ተስፋ የምናደርገው። ካልተመለሰም ያው አለመመለሱ እስከዛሬ እኛ ያመጣብን ኪሳራ የለም፣ ግን መልስ እንጠብቃለን። ምን ለማለት ፈልጌ ነው እንዳትቆጡ እንጂ በመቆየቱ ሂደቱ በ3 ደቂቃ የሚመለስ ጥያቄ የሁሉ ዓመት መሄዱ አላህ የፈለገው ፕሮግራም አለ። ምክንያቱም ሁላችንም የየራሳችን አስተዋጽኦ ለዲናችን እንድናበረክት አላህ የፈለገው አጋጣሚ አለ። ትንሽ ነገር እንድታደርግ ስለፈለገ ነው። ትንሽ ነን ብለን ካልሄድን እኔም በራሴ አንተም በራሴ የምንችላቸው ስራዎች ሰራን ማለት የበለጠ ውጤት ነውና የሚያበቃው። አሁንም እኛ ስራችንን እንቀጥላለን። እናታችን ከዲጃ ረዲየላሁ ዐንሃ ትልቅ መከራ አይታለች ከረሱል ጋር ዓለይሂ ሰላቱ ወሰላም። ነገር ግን ውጤት አላየችም። ስቃዩን ያየችው፣ መከራውን ያየችው፣ ውጤት አይታ አልሄደችም። ሌሎች ሚስቶች ናቸው ደስታ የሚያዩት። ሌሎች ሚስቶቻቸው ናቸው እንደውም ከችግር የቀለለ ነገር ያገኙት። ግን ምንጊዜም የችግር ጊዜ ጓድ ስለነበረች ግን ከዲጃን ሁሉ ያነሷት ነበረ። ምንድነው የበሰበሰች ሴት ታነሳለህ እንዴ እስከሚባል ድረስ በሌሎች ሴቶች ትነሳ ነበርና ይሄንን ሂደት በቻልነው መጠን ራሳችን ካልቀጠልን ዲኑ አሁንም እንደኛ እንደ ሀገራችን ተጨባጭ የቲም ነው፣ አባት የለውም። ድንገት የሚያበቃ ነገር የለም። የሚያበቃ አንድ ሰው ቀብር ሲገባ ነው። ከኔ የሚጠበቅብኝ አስተዋጽኦ ምን አለ ብለን ማሰብ አለብን። ለዱንያ ድንጋይ እየፈለጥን ነው። ለዱንያ ድንጋይ እየፈለጥን ነው። መቼም ማናችንም ሱቢ በጀማ የሰገደ ሰው 50 50 ሪያል ይሰጠዋል ቢባል ቤቱ ባዶ ነው የሚሆነው አይደል? ምክንያቱም give and take ስለለመድን ማለት ነው። ለአኺራ ለዲናችን ደግሞ የየራሳችን አስተዋጽኦ ያስፈልገናል። እኔ ያለሁበት ካላልን አሁንም ለሆኑ ሰዎች የሚተው አይደለም። ዲኑ የጋራ ነው። ድንገት አንዳንድ ካስተሳሰብ ችግር አንጻር ራሱን ከፍ አድርጎ የኔ group ብቻ ነው የሚል ሊኖር ይችላል። ይሄ የትም አያደርሰውም። እስልምና ብሔራዊ ቡድን እንጂ ጊዮርጊስና ቡና አይደለም። ብሔራዊ ቡድን ሆነን መዋጋት ያለብን። ለሆነ group ብቻ ማሊያ የምንለብስ ከሆነ ያው እስልምናውን ሳይሆን group ኡን ልናጠናክር እንችላለን። ድንገት ያው ከተፈታም በኋላ ካየናቸው አሳዛኝ ነገሮች ብዙዎቹ group ኣቸውን ሲያጠናክሩ ነው የምናያቸው። ይሄ የትም አያደርሰን። ድንገት ሰዎች በአስተሳሰብ ሊለያዩ ይችላሉ፣ በኢልም ደረጃቸው ሊለያዩ ይችላሉ። ይሄም የቻሉት ዑለማ ጋር ስላልተጠጉ የዚህ አይነት ችግር ሊፈጠርባቸው ይችላል። ይሄ ወደ ዑለማ መጠጋት ነው። አላየሃል ግን በእስሙም ያገኘናቸው ትልልቅ ጥቅሞች ከሚባሉ ሰዎች ለእስልምና የነበራቸው መጥፎ ስም ተወግዶላቸዋል። እንኳን ይሄ ይቅርና አንድ ትዝ የሚለኝ ሰው አለ። እስር ቤት እያለን ከጣሊያን የመጣው መጥፎ ሱስ ውስጥ ገብቶ ቤቱን ባዶ አድርጎታል። ቁምሳጥን ውስጥ ያለው ልብሶች ሁሉ ጨርሷቸዋል። ጫት ኃይለኛ ቃሚ ነው። ሺሻ ኃይለኛ ጫሽ ነው። መጨረሻ እናትየው መሯት በ6 ወር ታስፈርድበትና ታስይዘዋለች። ከዛ በኋላ እንደ ድንገት እኔና በድሩ ጋር ይጠጋል፣ በድሩ ሁሴን ጋር። ይሄ ልጅ እኛ ጋር ሲጠጋ ዳዋ እያደረግንለት አልሐምዱሊላህ ትንሽ በጣም የሚያነብ ልጅ ነውና ያነባል። ከዛ እናትየው ስትመጣ ያው ጉድ ገጥሞላታል፣ ከባድ ነገር ገጥሟታል። ሄዶ ምግብ ሊቀበላት ሲመጣ የእናት አንጀት ነውና አሳስራውም ሆዶ አልቻለም። መጣ ምግብ ታቀብለዋለች። ከዛ ሄዶ እንዲህ እንዲህ ይላታል። ምንም ስትለው አሰላሙ አለይኩም ልልሽ ነው ይላታል። የምታውቀው ነገር የለም። አረ ግድ የለም ምንድነው የሚባለው ቀጥሎ አለችው። ወአለይኩም ሰላም። እኔ አንተ ሰውን እንጂ ወአለይኩም ሰላም አለችው። ዋናው የምፈልገው አንተ ብቻ ሰው ይሄንን ነው የምፈልገው አለች። ግን ይሄ ልጅ ሱብሃንአላህ ታሪኩን ሲነግረን የገረመኝ የቤቱን ዕቃ ሁሉ ሽጬ አለ። ጫት ኃይለኛ ቃሚ ስለነበርኩኝ ሱስ ላይ ኃይለኛ ተጠቃሚ ስለነበር የመጨረሻ ዕቃ ሽጬ ምን እንደወሰድኩ ልንገራችሁ አለ። ቤታቸው የጣውላ ቤት ነው። ጣውላውን ገንጥሎ ለቆራሌው ሸጠለት። የመጨረሻ ቤቱ ላይ የሚረግጠውን በሚስማር ገንጥዬ አለ ለቆራሌው ሸጬ ነው ጫት ሄጄ የገዛሁበት አለ። ይሄ ልጅ ሰው ሆኖ ወጣ። 6 ወር ታስሮ ከእንደገና ተፈቶ እናቱን ይዞ እኔና በድሩን ያስጠራ ነበር። ይሄ ትርፍ ነው። በ6 ወር ቁርአን ሰዎች ያከትሙ ነበር። ይሄ ትርፍ ነው። እንኳን ሌላው ይቅርና በጣት የሚቆጠሩ አካሎች ካልሆኑ በስተቀር ፖሊሶቹም በአቋራጭ እንደው መጽሐፍ ላኩልን እንድናነብ የሚሉም ነበር። አብሮ ካንተ ጋር ያሉት ፖሊሶች ሲያስሩ የሚጨነቁት ፖሊሶችም አብዛኞቹ ነበሩ። በየትኛውም አጋጣሚ ዳዕዋችንን ከሰራን ትርፋማ ነው የምንሆነው። የገባህበት ዓላማ የምትኖርበት ዓላማ ዛሬም ልናውቅ ይገባል። ምንም ቢሆን ሐላል ፈልገን የመጣው ኢባዳ ነው። ከዚህ ጎን ለጎን ግን የዲናችን ጉዳይ ምንጊዜ መርሳት የለብንም። አሁንም መስራት አለብን፣ ነገም መርሳት አለብን። አንድ ሰው መቼም ራሱን ስለጠበቀ መከራ አይደርስበትም ማለት አይደለም። ልክ አንድ ወንድሜ አለ፣ ብዙውን ጊዜ የኢትዮጵያ ሰደቃ ጉምሩክ ዕቃ ሲያዝባችሁ ነው እንደምታወጡት ብለዋል። እባካችሁ ሁለት በሬ ረዱልኝ ይላል። ምን ነው ሲባል አረ ጉምሩክ ዕቃ ተይዞብኛል ይላል። አላህ የዚህ አይነት ሰደቃ አላህ እኮ አራዳ ጌታ ነው፣ ያውቀናል ማንነታችን። በደስታም በጭንቀትም ጊዜ ነው ከአላህ ጋር መገናኘት ያለብንና ለዲናችን እኔ ጉዳዩ ይመለከተኛል። በየትኛውም የግድ ዳዒ መሆን የለብንም። የግድ ባለሀብት መሆን የለብንም። የግድ ጸሐፊ ብቻ መሆን የለብንም። ሁሉም ሰሃባ አንድ አይነት ፈን የለውም። አላህ ደግሞ ለሁላችንም ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩ ኩሉ ሙየሰሩ ሊማ ኹሊቀ ለሁ ነው። ማስተባበር ይወዳል። አሁን ይሄ መድረክ ያዘጋጀው ዳዋ ደግሞ ቁጭ ብሎ ማድረግ ይፈልጋል። አይ እኔ ይሄን ሁሉ አይመቸኝም፣ መጽሐፍ ብቻ ነው እኔ እጽፋለሁ፣ ስለ እስልምና የሚሰጥ ማንኛውም መጥፎ ነገር ሁሉ አስተካክላለሁ፣ ስለ እስልምና ግንዛቤ የሌለውን ሁሉ ግንዛቤ እሰጣለሁ የሚል ከሆነ እያንዳንዱ በፈኑ የሚንቀሳቀስ ከሆነ ኢስላምን በዚህ መልኩ መቀደም ይቻላልና እኔ ትንሽ ነኝ የሚል ሰው አላህ ትንሽ ነው የሚያደርገው። እንኳን በዱንያ አይደለም እኮ ትልቁን ጀነት እንኳን ስትጠይቁ ምን ጠይቁ ነው የተባለው? ፊርደውስን ጠይቁ ነው የተባለው። ለአላህ ምንም ማለት ነው። እኛ የአንድ የሀብታም ግቢ ይገርመናል። አላህ ግን وسارعوا إلى مغفرة من ربكم وجنة عرضها كعرض السماء ነው ያለው። ከሰማይ እስከ መሬት የሆነ ስፋት ያላት ጀነት ለአንድ ሰው ይዘጋጃል እያለ ነው። ለሱ ጉዳይ አለ። ስለዚህ እኛም ለዲናችን አደራችን እኔ ትንሽ ነኝ ማለት የለብንም። አሁንም ይመለከተኛል ማለት አለብን። ምን ተጀምሮ ምን ተሰርቶ የእያንዳንዳችን ትንንሽ ነገሮችን ጓዳ ትተን ነው ትንንሽ የኪላፍ ጉዳይ ለዑለማ ትተን ወደ ስራ የምንገባበትን ነገር ከሄድን በዱንያችንም ከፍ እንላለን፣ አኼራችንም ደረጃችን ከፍ ይላል። ድንገት እንዲህ ሲንቀሳቀሱ ፕሮግራም ሲያዘጋጁ ድንገት ሞኝ የሆኑ እንዳይመስለኝ። ብዙ ጊዜ ዲን ላይ የሚሰራ ሰው የሆነ ትርፍ ጊዜ እንዳይመስላችሁ። ወላሂ ትልቅ የወጣትነትን ጊዜ በዲን ማሳለፍ የመሰለ ነገር እኮ የለም። ለዚህ ነው እኮ سبعة يظلهم الله في ظله يوم لا ظل إلا ظله የተባሉ ሰባት አይነት ሰዎች አላህ ከአርሽ ጥላ ስር ያደርጋቸዋል ከተባሉት አንዱ ማን ነው? ወጣትነት እድሜውን በዲን ላይ ያሳለፈ አለው። እኔ የሚለጠፍ እኔ አመጣለሁ፣ አዳራሽ ማስፈቀድ እኔ አስፈቅዳለሁ፣ ዳዕዋ ዳኢ የሚጠራ እኔ እጠራለሁ የሚል ደላላ መሆን አለብህ ለዲን። እኔም አለው ማለት አለብህ። ዲኑ ሰፊ ነው የሁላችንም። እንደዚህ የሚንቀሳቀሱ እዚያች የሰው ሀገር ላይ መጥተው የሚንቀሳቀሱ ወንድሞች ምን አለ የምናግዛቸው መባል አለበት። አላህ የሁለት ሀገር ዲናችን ይሁን ዱንያችን እንዲያስተካክልልን ከነዚህ ወንድሞች ጋር ሁላችንም መቆም አለብን። አራዳዎች የዲን ደላሎች ናቸው። አራዳዎች ከዲን ጋር ጎን ጋር የሚቆሙ ናቸው። ምክንያቱም የፈለግን ኖርን፣ የፈለግን አጠራቀምን፣ የፈለግን አማረብን እንጀራ በወጥ እንጂ እንጀራ በወርቅ አይበላም። ያቺ የተለመደችው ነው የምንበላው፣ እሷም አንጀታችን ከቻለች ነው የምንበላው። ስለዚህ ለዲናችን ምን አስተዋጽኦ አደርጋለሁ? ከኔ የሚጠበቅብኝ ምን አድርጋለሁ? ገንዘብ ነበር ምን አደረኩት? አንተ ያልሰራው ኸይር ስራ ዛሬ ልጅም ከሰራልህ እኮ ኸይር ነው። ትላንትና ለልጆቻችን መልካም እንሁን የምንለው እኮ እንደው ቀብር ላይ ስትገባ ዱዓ እንዲያደርግ ነው። ዛሬ እኮ ልጆቻችንን በዱንያ በአኺራ በዲን ትምህርት እናሳድጋቸው ጥሩ ተርቢያ እንስጣቸው የሚባለው ከምን አንጻር ነው? እንዳይመቱ ነው እኮ ስንት ጉድ እየሰማን ነው። ለአኺራ ብቻ ዱዓ እንዲያደርጉልን ብቻም ሳይሆን በክብርም አንተ ቤት ውስጥ እንድትኖር። ስለዚህ የዲን ጉዳይ ሁላችንም አደራችን ባለንበት አጋጣሚ በሰማንበት አጋጣሚ ሁላችንም መበርታት አለብን። የኢትዮጵያ ሙስሊም ምን እንዴት አደረ፣ ምን አዲስ ነገር አለ ብለህ መጠየቅ አለብን። ለምን በል ለምን ብለህ ጠይቅ፣ እንዴት በል እንዴት ብለህ ጠይቅ፣ ማን ነው በል ማን ነው ብለህ ጠይቅ። ወቲልከ ልአያሙ ኑዳዊሉሃ በይነ ናስ፣ ነገሮች ይለዋወጣሉ። በዚህ 6 ዓመት ስንት ጉዳይ ወላሂ ስንት ጉዳይ፣ ስንቱ ዲኑን ሽጦ ወደ ቀብር ይሄዳል። ዲኔ ከሚነካብኝ ልሰደድ ብሎ የመጡ ደግሞ ትልልቅ ዑለማዎች አሉ። ሁሉም ነገር ይቅርብኝ ብሎ አይ እኔ ከምጠፋ ደግሞ ብሎ እስር ቤት የገባም አለ። ያደረጉኝ ነገር ያደርጉኝም ብሎም ደግሞ እየሰራም ያለ አለ። ከየትኛው ነን እኛ ያለነው?
إن الدين عند الله الإسلام ነው። አላህ ዘንድ እውቅና ያለው እስልምና ዲን ነው። ለዚህ ለእስልምና ደግሞ እኔ ነኝ ብለን ካልሰራን ድንገት አራት ሰዎች ይሆናል ይሄን ያዘጋጁት፣ 20ም ሊሆኑ ይችላሉ። እኛ ሴቱ ጋር ያለ ነው የሚል ጥያቄ ለመጠየቅ ነው። ኢንሻአላህ ግን ሁላችሁም ዝግጁ ነን የቻልነውን ለመስራት። እስቲ ኢንሻአላህ እጃችሁን አውጡ። እስቲ ከእነዚህ ወንድሞቻችን ጎን እንቆማለን፣ የቻልነውን እንሰራለን ብላችሁ። እጅ የሌለው ብቻ ነው የማያወጣው፣ እጅ ያለው ያወጣል። እያያቸው ካሜራ እየቀረጽካቸው እንዳታወርዱት። ካሜራማኑ አውጥቷላ። እሺ ያንተን እኛ አይተነዋል፣ የእኛን አንተ ቅረጸው። ኸይር ጀዛኩሙላህ ኸይረን ኸይረል ጀዛ። ያው የተሰጠው ሰዓት ብዙ የሚያዋራን ሰዓት ስላልሆነ ነው። አላህ ሰምቶ ከሚጠቀሙ ሰዎች አላህ ያድርገው። እህቶቻችን ልጆቻችሁ የገቡባችሁ አላህ ኸይሩን ያምጣላችሁ። በተቻለ መጠን እንግዲህ ቀልባችሁን አታጠብቁ። በተቻለ መጠን ያው የኢማን ችግር ነው ብዙ ጊዜ እዚህ ደረጃ የሚያደርሰን። የላካችሁም ያላችሁም ከአላህ ጋር ከመጣ መቀበል ነው። በተቻለ መጠን ደግሞ ለዚህ መፍትሄ የሚሆነው ምንድን ነው? ከአላህ ጋር ያለን ግንኙነት መወጠር ነው ያለብን። ወመን የተቂላህ የጀዐል ለሁ መኽረጃ ነው። አላህን የፈራ ሰው ቀዳዳውን ያበጅለታል። ወይ ትሄዳለህ ወይ ትመጣለች። እኛ ደግሞ እንድትሄድ እንጂ የምንመኘው እንድትመጣ አንመኘው። ስለዚህ ይህ እንዲሆን ሁላችንም ከአላህ ጋር ያለን ግንኙነት እንድትበረቱ አደራ እያልኩ በዚሁ አስታውሳለሁ። በሰማነው እንጠቀም አላህ ያድርገን። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይር ወባረከላሁ ፊኩም። እንግዲህ ያው እንግዶቻችን ያው ሰዓቱን በጣም ስላሳጠርንባቸው በጣም ይቅርታ። ያው ኡስታዝ ኑሩ ቱርኪ ሁላችንም እናውቀዋለን። የስንት የቲሞችን ራስ የዳበሰ እንባ ያበሰ ወንድማችን ነው። ነስአሉላህ ሱብሓነሁ ወተዓላ አን ይወፊቀሁ ሊማ ዩሂቡሁ ላሁ ወየርዳህ። እናንተም እንግዲህ ያው የእረፍት ሰዓታችሁን መስዋዕት አድርጋችሁ እዚህ በመገኘታችሁና ያው ጥሪያችንን አክብራችሁ ስለመጣችሁ እያመሰገንናችሁ አላህ ሱብሓነሁ ወተዓላ መልካሙን አጅር እንዲጽፍላችሁ እንመኛለን። የፕሮግራማችን ያው ፍጻሜው እዚህ ላይ ይሆናል። ጀማል መልእክት አለ? መርሐባ ኢንሻአላህ። እንግዲህ እንደዚህ ያለ ቦታ ተደብቆ የኖረው አናውቀውም፣ ዛሬ አይተነዋል። ለወደፊት በአሁኑ ሰዓት በእውነቱ እንደዚህ አይነት ስብስብ በጣም ወሳኝ ነው፣ በጣም ያስፈልገናል። ይህንን ቦታ ያስፈቀዳችሁ ወንድሞች ጥራችሁ ብላችሁ አንድ ሁለት ፕሮግራም እዚህ የሚሰራበት ሁኔታ ለምን እኛ ተሰባስበን መመካከር ያለብን ሰዓት ላይ ነው ነገሮች fail ያደረጉብን። ስለዚህ እና ኢንሻአላህ ይህንን ነገር እንድታመቻቹልን እንጠይቃለን። መልእክት አለ? አዎ ኢንሻአላህ ከዛ በፊት ኢንሻአላህ። ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
እየቀረጸች ነው እንዴ? Live ነው ያለው። አቁሞ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፊዳ ከቲዩብ ተከታታይ ወንድምና እህቶች እንደምን አላችሁ? ዝግጅቱ እዚህ ላይ አልቋል። ኢንሻአላህ እዚህ ላይ እንግዲህ ልናቆም ተገደናል። ሰላም አለይኩም ወረህመቱላሂ ወበረካቱ።